ዘማች ወጣት በሚል መሪ ሀሳብ ከአዲስ አበባ የተለያዩ ግንባሮች የሚሰማሩ ወጣቶች ምክክር አደረጉ። ወጣቶቹ ሀገርን ለማፍረስ ዓላማን አንግበው የተነሳን የጥፋት ኃይል ባላቸው ክህሎት ሁሉ በመሳተፍ የኢትዮጵያን ሕልውና ለማስጠበቅ ዝግጁ በመሆናቸው በአጭር ጊዜ ጥሪ የተሰባሰቡ ናቸው። ከ500 በላይ የሚሆኑት ወጣቶቹ በሚመክሩበት መድረክም የተለያዩ ታዋቂ ሰዎች ተገኝተው ለሀገር መስዋዕትነት መክፈል ያለውን ዋጋ በተመለከተ የማነቃቂያ ንግግር አድርገዋል። በስፍራው የምትገኘው ባልደረባችን ቆንጂት ዘውዴ ተጨማሪ መረጃ ልትነግረን በቀጥታ መስመራችን ላይ ትገኛለች። ቆንጂት፣ በመድረኩ ላይ የተነሱ ሀሳቦች ምንድን ናቸው? የወጣቶቹ ስሜትስ ምን ይመስላል?
አመሰግናለሁ ኃይለ ኢየሱስ። እንግዲህ በመግቢያ ላይ እንደጠቀስከው ከአዲስ አበባ የተለያዩ አካባቢዎች የተውጣጡ ከ500 በላይ የሚሆኑ ወጣቶች ናቸው ዛሬ ይህንን የምክክር መድረክ እየተሳተፉ የሚገኙት። በዋናነት እንግዲህ ሀገራችን ባለችበት የህልውና ዘመቻ ላይ ለመሳተፍ ዝግጁ የሆኑ ወጣቶች ናቸው። እነዚህ ወጣቶች ዛሬ የተለያዩ ስልጠናዎችን ነው እየወሰዱ የሚገኙት ይህን ዘመቻ በሙሉ አቅማቸው ለመሳተፍ ማለት ነው። እነዚህ ከ500 በላይ የሚሆኑ ወጣቶች እንግዲህ ኢትዮጵያን ለማዳን ዘምታለው የትም መቼም በምንም በሚለው ሀሳብ መሰረት ሀገር ከተጋረጠባት የአፍራሽ አደጋ ለመታደግ ቁርጠኛ በመሆናቸው ነው በአጭር ጊዜ በተደረገላቸው ጥሪ ተገኝተው ዛሬ በጋራ በአንድነት ይህንን ስልጠና እየወሰዱ የሚገኙት። የኢትዮጵያ ወጣቶች አደረጃጀት፣ የአዲስ አበባ ወጣቶች አደረጃጀት ከኢትዮጵያ ፕሬስ ድርጅት ጋር በጋራ በመሆን ባዘጋጀው በዚህ መድረክ ላይ እንግዲህ በግንባር ከሚዋደቀው ሰራዊት ባሻገር በዲፕሎማሲው፣ በኢኮኖሚው እንዲሁም ደግሞ በሚዲያና ኮሚኒኬሽኑ ዘርፍ የራሳቸውን አበርክቶ ለማድረግ ግንባርም ድረስ ሄደው ለመዋጋት ዝግጁ የሆኑ እነዚህ ወጣቶች እንግዲህ አፍራሽ የሆነው የህወሀት ኃይል በሀገሪቱ የከፈተውን ጦርነት ለመታደግና ግንባርም ሄደው ሰራዊቱን ለመቀላቀል ዝግጁ መሆናቸውን እየገለጹ ነው የሚገኙት። ኃይለ ኢየሱስ፣ እንግዲህ ከሚደረገው ምክክር መድረክ በተጨማሪም ዛሬ አንድ ትልቅ ሁነት መርሃ ግብሩን ጅማሮ አድርጓል። 5 ሚሊዮን የሚሆኑ ነጭ ፖስታዎችን ለነጩ ቤተ መንግስት ለመላክ ከዚህ ቀደም መግለጫ የተሰጠበት ፕሮግራም ዛሬ ጅማሬውን አድርጓል። ከ113 ወረዳዎች የተውጣጡ የአዲስ አበባ ወጣቶች ይህንን ነጭ ፖስታ አሽገው ለነጩ ቤተ መንግስት የመላክን መርሃ ግብር ዛሬ አስጀምረዋል ማለት ነው። ኃይለ ኢየሱስ፣ እንግዲህ እናውቃለን ዓለም አቀፉ ማህበረሰብ፣ የዓለም አቀፉ ሚዲያዎችና እንዲሁም ባለሙያዎች በተለያየ መንገድ የኢትዮጵያን እውነታን በማዛባት የሚረጩት የሀሰት ፕሮፓጋንዳና መረጃ ዓለም ምን ያህል የተዛባ አቋም እንዲኖረው በሀገሪቱ ላይ እንዳስቻለ የምንረዳው ነው። ይህንን የሚገዳደርና የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ የሚያብራራ መልእክትን የያዘ ነው። እንግዲህ ይህ ነጭ ፖስታ ለነጩ ቤተ መንግስት በሚል የተጀመረው መርሃ ግብር 5 ሚሊዮን ወጣቶች እንደ ሀገር የሚሳተፉበት መሆኑ ነው የተገለጸው። ከመስከረም 3 እስከ መስከረም 15ም ቆይታ ይኖረዋል ይህ መርሃ ግብር። ከዚህ ባለፈ በምክክር መድረኩ የተገኙት በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ዶክተር ቢቂላ ሁሬሳ የኢትዮጵያን እንግዲህ ኢትዮጵያ ካጋጠማት ፈተና እንድትወጣ በተደረገላችሁ ጥሪ በመገኘታችሁ እንኳን ደስ አላችሁ ብለዋቸዋል። ወጣቶቹን የጥፋት ኃይሉ ህወሓት ሀገርን ለማፍረስ በከፈተው ጦርነት አንድነታችንን በማስጠበቅ የኢትዮጵያን ሕልውና እናስጠብቃለን ብለዋቸዋል። እንግዲህ ከዚህ ቀደም ይህ የጥፋት ኃይል በስልጣን ላይ በነበረበት ጊዜ ወጣቱ ስለ ሀገሩ አንድ ሆኖ እንዳይቆም የተለያዩ ስርዓቶችን ሲሰራ የነበረና የዛ ውጤት ግን በተቃራኒው ኢትዮጵያውያንን አንድ አድርጎ ወጣቱን አንድ አድርጎ ስለ ሀገር የቆመበት መሆኑን ይህ በራሱ አንድ ድል ነው ብለዋቸዋል ወጣቱን። ከእሳቸው በተጨማሪም የመከላከያ ሚኒስቴር የህዝብ ግንኙነት የሆኑት ኮሎኔል ጌትነት አዳነ እንዲሁም ደግሞ ሙሐዘ ጥበባት ዲያቆን ዳንኤል ክብረት በመድረኩ ተገኝተው ወጣቶቹን የሚያነሳሱ፣ ሞራሎቻቸውን የሚገነቡ፣ የአያት የቅድመ አያቶቻቸውን ታሪክ ኢትዮጵያን በማስቀደም የሚደግሙ መሆናቸውን በርካታ ንግግር አድርገው የወጣቶቹን ህልውና እየገነቡ እንዲሁም ሞራላቸውን እያነሳሱ ነው የሚገኙት። ኃይለ ኢየሱስ፣ መድረኩ በዚህ ሁኔታ እንደቀጠለ ነው የሚገኘው አሁንም።
ቆንጂት ዘውዴ ለመረጃሽ ከልብ ነው የማመሰግነው።